የሆነ ጓደኛዬ ኢኽዋንዮችና ጀምዕዮችን ምንም እንኳ ሙብተዲዕ ብንላቸውም እኮ ሰዎቹ ዱርዬዎች አይደሉም፣ ሌቦችም አይደሉም፣ አጭበርባሪዎችም አይደሉም እና እስከዚህ ድረስ ለምን ትዘጓቸዋላችሁ? ለምን እስከዚህ ድረስ በእነሱ ላይ ጥላቻ ታሳድራላችሁ? ይለኛል ጓደኛዬ። ይህንን ጓደኛዬ ምን ትለዋለህ? ሐታ ራሱ ከካፊርም በላይ ተጠንቀቋቸው እያላችሁ ታስጠነቅቃላችሁ ለምንድን ነው ብሎ ጓደኛዬ ይህን ጥያቄ አንስቶብኛል። ይህንን ብትመለከትልን እያለ ኢንሻአላህ ወደ መልሱ ስሄድ ምንም እንኳ ሙስሊም የሆነን አካል በኢማኑ በመልካም ስራው መጠን መውደድ፣ በጥፋቱ መጠን መጥላት የሚባል ነገር ቢኖርም፣ ነገር ግን ከጥንቃቄ ከርቀት አኳያ ስንመለከት ولكن المبتدعة ربما يكونون أضر على المسلمين حتى من الكفرة። ሙብተዲዓዎች፣ የቢድዓ ሰዎች፣ ጀምዕዮች፣ ኢኽዋንዮች፣ አህባሾችም ሆኑ ሱፍያ፣ እነዚህ አንጃዎች ስናስጠነቅቅ ሩበማ ጉዳታቸው በሙስሊሞች ላይ ከከሃዲያን በበለጠ መልኩ ጉዳት ያደርሳል። ውስጥ ስለሆነ ከኮት በላይ ካለ ቅማል እኮት ስር ያለ ቅማል ሰውነትህን ይመጠምጠዋል። ከላይ በኮትህ ላይ ከሚሄደው ትኋን እኮት ውስጥ ያለ ቲሸርት ስር ሰውነት ላይ የተለጠፈው ትኋን ይበልጥ ያጠቃሃል፣ ይለበልብሃል፣ ያንገበግብሃል። ለዚህ ነው እኛ መራቅ አለብን ሙብተዲዓዎች፣ ጀምዕያ ነው ኢኽዋኒ እንርቃቸዋለን፣ እንጠላለን፣ ራሳችንን እናርቃለን፣ ከእነሱም እናስጠነቅቃለን። አንደኛ እነሱም እንዲማሩ እኛም ራሳችን ላይ ጉዳት እንዳይደርስ ለዚህ እንርቃለን፣ ሰዎችን እናስጠነቅቃለን። ማስረጃ አለ እንደ ላልከኝ ወንድሜ አንድ ነገር ልንገርህ። ብዙ ጊዜ ሙብተዲዎች ሐታ ከዱርዬ በላይ ናቸው። ዱርዬዎች አይደሉም፣ የመናኸሪያ ሰው አይደሉም ማለት ዱርዬ ሶላት እየሰገደ ቢድዓ የማይሰራ ዱርዬ ይሻላል ሶላት እየሰገደ ቢድዓ የሚጨምር ከሆነ አካል። ለዚህ ይኸው ማስረጃ ልንገርህ ወንድሜ፣ ይሄንን ንገረው ለወንድማችን። ነቢዩ عليه الصلاة والسلام يقول النبي صلى الله عليه وسلم عن الخوارج፣ ነቢዩ ስለ ኸዋሪጆች አሉታል፣ يخرج من ضئضئ هذا قوم يقرؤون القرآن لا يجاوز حناجرهم يمرقون من الدين مروق السهم من الرمية ويقتلون أهل الإسلام ويدعون أهل الأوثان لئن أنا أدركتهم لأقتلنهم قتل عاد. رواه البخاري። ነቢዩ عليه الصلاة والسلام ከዚህ ሰውዬ አብራክ የሆኑ ሰዎች ወደፊት ይመጣሉ አሉ ነቢ عليه الصلاة والسلام። ከዚህ ሰውዬ አብራክ የሆኑ ሰዎች ይወለዳሉ ይመጣሉ አሉ። ወይንም ደግሞ የእሱን ዓላማ የያዙ ይመጣሉ አሉ። ቁርአን ይቀራሉ፣ ከአንገታቸው ግን ያሉ ከዲን እየተስፈነጠሩ ይወጣሉ። ልክ ቀስት ከተተኮሰበት አካል እንደሚወጣው ተስፈንጥረው ይወጣሉ አሉ። እንዲሁም አሉ ሙስሊሞችን ይገድላሉ። ወየደዑነ አህለል አውታን ጣዖት አምላኪያንን ይገላል። እነዛን ይተዋል፣ አህለል ኢስላም ግን ያጠቃሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ለኢን አና አድረክቱሁም እኔ በሕይወት ባገኛቸው አሉ ለአቅቱለነሁም ቀትለ ዓድ እንደ ዓድ ሰዎች ጨርሳቸው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት ያዝማ ኸዋሪጆች ካፊር ናቸው እንዴ? አይደሉም። ካፊሮች አይደሉም፣ ሙስሊሞች ናቸው። مع ذلك ነቢዩ ዓለይሂ ሰላቱ ወሰላም በቁርአንም እንደመጣው አይሁድና ነሷራን ብትመለከት ግብር እንቀበለዋል። አላህ ሱብሓነሁ ወተዓላ በቁርአን እንደነገረን ግብር ተቀባይነት አላቸው አይሁድና ነሷራ። እስልምናን ተቀበሉ፣ አአ አንቀበል። እሺ ግብር ክፈሉ፣ እሰየው ካሉ አይገባም። ኸዋሪጆችሳ ወደ ግብር አይሸራም፣ ቀጥታ ይገባል። ይሄ ነው ያለው። አየህ አህለል ቢድዓ ይሄ ነው ውሳኔ የተሰጠባቸው። በጣም ልንርቃቸው የሚገባና አስጊ በኡማው ላይ ስለሆኑ ነቢዩ ዓለይሂ ሰላቱ ወሰላም ይህን እየነገሩት ያ ሸይኹል እስላም ፊል ፈታዋ ፈታዋቸው ላይ የተናገሩታል። ሰባተኛው ጥራት 284ኛው ገጽ ላይ እንዲህ ብለው ይናገራል።
أئمة وأئمة أهل البدع أضر على الأمة من أهل الذنوب، ولهذا أمر النبي صلى الله عليه وسلم بقتل الخوارج ونهى عن قتال الولاة الظلمة. ነቢዩ عليه الصلاة والسلام ምን አሉ? በታላቁ ሸኽ ማለት ነው። የቢድዓ ሰዎች፣ የቢድዓ ሰው መሪዎች ዋና ዋናዎቹ በዚህች ኡማ ላይ ይበልጥ ጎጂዎች ናቸው። ከወንጀለኞች የበለጠ፣ ዱርዬ ከሚሰርቅ፣ ከሚዘርፍ፣ ከዝሙተኛ ከዚህ በላይ ናቸዋል። أئمة أهل البدع ማለት እንግዲህ ቢድዓው በጣም የሽርክ ስንት ስንት የሚሰሩ አሉ። በአስማ ሲፋት ላይ፣ በኡሉህያ ላይ ገብተው ዝቅጥ ያሉ አካላቶች አሉ። ولهذا ለዚህም ነቢዩ عليه الصلاة والسلام ኸዋሪጆችን ግደሉ አሉ ነቢ عليه الصلاة والسلام። ተመልከቱ። ولاة الظلمة ን ግን የሰው ገንዘብ የሚዘርፉ፣ የሰው መብት የሚረግጡትን ግን እንዳትጋደሏቸው። ተመልከቱ። ሐራም ከሚሰራ ሰው የበለጠ የቢድዓ ሰው ጉዳት አለው። ይሄ ነው። ለዚህ ነው እኛ አንድ ዱርዬ ጸጉሩን እንደ ፓላሶን የሚቆረጥ፣ እንደ ሮናልዶ የሚቆረጥ አካል ሐራም እየሰራ ነው ያለው፣ ክልክል ነው። ታው ተሸበተ بالكفار እየተመሳሰልክ ነው እንለዋለን። ነገር ግን ያ ጀምዒ፣ ያ ኢኽዋኒ ቅጥል ያለ የሆነ አካል ከዚህኛው የበለጠ ከዛ ነው የሚያስጠነቅቀው። እንደ ጀለብያ ቢለብስ፣ ጺሙን ቢያስረዝመው፣ ሱሪውን ቢያሳጥር፣ ያንኛው ሱሪውንም ቢያስረዝም፣ ሶላቱን እየሰገደ ቢያስረዝም ሐራም ብቻ ነው የሚሰራው። ስለዚህ ዱርዬ ይሻላል ከዚህ። ይሄንን አለመረዳት እኮ ነው። ኪታብ ስናገላብጥ እኮ የናንተ እስኪ ልንገራችሁ ከሰለፎች ሌላ ሊጨምርላችሁ። وقال أبو علي الحسين بن أحمد البجلي رحمه الله ከዕለታት አንድ ቀን دخلت على أحمد بن حنبل አሕመድ ብን ሐንበል ዘንድ ገባሁ አለ ታላቁ ኢማም ዘንድ። فجاءه رسول الخليفة የኸሊፋው መልእክተኛ መጣ። ስለምን ሊጠይቀው? استعانة በእነማን ስለመታገዝ? بأهل الأهواء. فقال أحمد لا يستعان به። ኸሊፋው እየጠየቀ ነው። ምን እየጠየቀ ነው? እስቲዓና ብናደርግ በጠላት ላይ أهل الأهواء የቢድዓ ሰዎችን ከጎናችን ብናሰልፋቸው ብሎ ጠየቀ። የማን? የኸሊፋው መልእክተኛ ኢማሙ አሕመድ ዘንድ መጣ። ኢማሙ አሕመድ لا يستعان بهم በ أهل الأهواء መታገዝ አይቻልም፣ አይቻልም፣ አይቻልም። ሰውየው ቀበል አለና قال يستعان باليهود والنصارى በአይሁድ በነሳራ እየታገዙ አንድ አካል ولا يستعان بهم በእነዚህኞቹ በ أهل الأهواء መታገዝ አይፈቀድም ማለት ነው አላቸው ኢማሙ አሕመድ። قال ኢማሙ አሕመድ ቀበል አሉና إن اليهود والنصارى አይሁድና ነሳራዎች እኮ لا يدعون إلى أديانهم ቢረዱ ከጎን ቢሰለፉ ወደ እምነታቸው አይጠሩህም። وأصحاب الأهواء የዝንባሌ ሰዎች ግን፣ وأصحاب الأهواء የዝንባሌ ሰዎች ግን داعية ወደ እምነታቸው ወደ መንሃጃቸው ይጣሩ። ስለዚህ ከአይሁድና ከነሷራ በበለጠ አህለል ቢድዕን መጠንቀቅ አለብን የሚለው የሰለፎች እይታ። አልአዳብ አሸርዕያ ሊብኒ ሙፍሊሕ አልሐንበሊ አንደኛው ጥራት 275ኛው ገጽ ላይ አገላብጥ አንብበል ንገረው፣ ይሄ ንገረው፣ ንገረው ለወንድማችን ኢንሻአላህ። ሌላ ልንገር። وقال الفضيل بن عياض رحمه الله አላህ ይዘንላቸውና እኒህ ታላቅ ሊቅ የኢስላም ፈርጥ እንዲህ لأن آكل عند اليهودي والنصراني አይሁድና ነሷራ ዘንድ ልበላ أحب إلي ወደ እኔ የተሻለ ነው من أن آكل عند صاحب هوى عند صاحب بدعة ቢድዓ የሚሰራ ሰው ዘንድ አብሬ ከምበላ፣ ቢድዓ የሚሰራ ሰው ዘንድ እሱ ጋር አብሬ ከምበላ፣ እሱ ጋር ቀርቤ ከምበላ አይሁድና ነሷራ እነሱ ዘንድ ብበላ ይሻለኛል፣ እመርጣለሁ። ለምን? فأني إذا أكلت عندهما እነዚህ አይሁድና ነሷራዎች ዘንድ ብመገብ አሉ ሰው አይከተለኝም። وإن أكلت عند صاحب بدعة اقتدى بي الناس እኔ ሙብተዲዑ ዘንድ ግን ብበላ ሰዎች እኔን ተከትለው ይሄ ሰው እንትና ጋር ቁጭ ብሎ በላ፣ ይህ ሰው ከሌን ዘየረው ጥሩ ሰው ነው ብለው ሰውየው ጋር ይሸወዱብኛል፣ ይታለሉብኛል። አየህ አሁን ሙብተዲዕ ይዘይራል። እንትና ኢኽዋን ነው ብሎ ለሚስቱ ይነግራታል። እንትና እኮ እንደዚህ ነው ብሎ ይነግራል፣ ያማል። እሱ ግን እንዴት ነው ኡስታዝ ሸሆቹ ደህና ነው ብሎ ይዛ ይዘይራል። ህዝብ መካከል ሰው ያታልላል። ሰለፎቻችን እንደዚህ ናቸው። ሐዲስ አይደል ሌላ ነገር ያለው ከኋላ ሐዲስ የነቢ ዓለይሂ ሰላቱ ወሰላም ሐዲስ ሙብተዲዕ ላይ ያላቸው ትልቅ ጠንከር ያለ አቋም የአኢማዎችን ነግሬሃለሁ። አንተ ኢንጂነር ወይ ከዩኒቨርሲቲ ወጣ ወይ ከእንትን ከኪታብ አይደለም ስሜትህ የመሰለህን እንትናና እንትና ተናግሯል፣ የእንትና ግን ጥሩ ብልጠት የተሞላበት ነው፣ የተማረ ነው ብለህ ያሰብከው የዛን አካል እየወሰድክ ነው። እስኪ የሰለፎችን እንትና የቀደምቶችን አየህ። ሐታ ራሱ ምን ይላል? ቃለ ሰዒድ ብኑ ጁበይር ረሒመሁላህ፣ አላህ ይዘንላቸውና ሰዒድ ብኑ ጁበይር አልኢባና የሚባለው 89ኛው ገጽ ላይ እንዲህ አለ፦ لأن يصحب ابني فاسقا شاطرا أي لصا سنيا أحب إلي من أن يصحب مبتدعا عابدا። የሚገርም ገለጻ፣ የሚገርም ልጄ አንድ አመፀኛ ሰው ጋር፣ ሌባ ጋር፣ ሻጢር ጋር ሱናውን ጠብቆ ዒባዳ ቢድዓ ሳይሰራ ዒባዳው ላይ ጠንካራ ሆኖ ግን አንዳንድ ጊዜ ሌብነትን የሚፈጽም አካል እዚህ ጋር ወዳጅ ቢሆን ልጄን እመርጣለሁ። أحب إلي من أن يصحب ወዳጅ ከሚሆንብኝ ከሚወዳጅ ምን مبتدعا عابدا ሶላት የማያልፈው ጀማዓ የማያልፈው ጾመኛ የሆነ ሙብተዲዕ ጋር እሱ ጋር ከሚሆንብኝ። አያችሁ፣ ሙብተዲዑ ምንድን ነው? ሶላተኛ ጀማዓ ጎበዝ፣ ሶላት ላይ ይመጣል፣ ይቀራል፣ ቁርአን ያነባል፣ ዳዕዋ ያደርጋል። ነገር ግን ቢድዓ ውስጥ ተዘፍቋል። إما هو جمعي وإما إخواني أو صوفي። ይሄ ከሆነ ያንኛው ሌባ ጋር ጓደኛ ልጅ ጓደኛ ቢይዝ የሌባ ጓደኛ ቢሆን ይሻለኛል እያሉ ለምን ያ ሌብነት ነው። ሌብነት ሐራም። ይሄ ግን ዓቂዳን የሚገል መናሃጅን የሚገል አየህ፣ ይኸው እንደዚህ ነው። መሻይኾች እንደዚህ ነው። ቀደምቶቻችን ይሄን ነው እያሉ ይሄን حتى ራሱ ኢማም አልአልባኒ رحمه الله ربما يكون الإخوان المسلمون أضر على المسلمين من اليهود والنصارى። إخوان المسلمين አንዳንድ ጊዜ ይላሉ እንደውም አልፎ አልፎ የሚሆኑበት አጋጣሚ አለ። ከአይሁድ ከነሷራ በላይ ሙስሊሞችን የሚጎዱ ናቸው የሚሆኑበት ጊዜ አለ። ኢማም አልአልባኒ رحمه الله ማለት እንደዚህ የሚሆኑበት አሁን ስንት አይደለም እንግዲህ ከአይሁድ ነሷራ አይሁድና ነሷራ አይጠሩም። እነዚህ ግን ስረስረ ይሄዳል። በተለይ አንዳንድ ኢኽዋኖች ደግሞ በጣም ሳያጀዝባል ጺማቸው ረጃጅም ይሆናሉ። كما قال شيخ الإسلام ابن تيمية كما قال ابن القيم رحمه الله እያሉ ይናገሩ። ተውሒድ አማራ ሽታውን ነካ ያደርጋሉ። ይመስባል በዚህ ጉድ ነው አደጋ ውስጥ የሚያስገቡ እብኑ ተይሚያ እያሉ ሸይኹል ኢስላም ኢብኑ ተይሚያ፣ ኢብኑ ቀይም፣ መሐመድ ብን አብዱልወሃብ እያሉ እኛም እኮ በተውሒዳችን እየተሳደድን ነው፣ አህባሽ እኮ እያሳደደን ነው እያሉ ይናገራሉ። ነገር ግን የሆነ አፈንግጠው አብረው እንደገና መላላስ ጀመሩ። እዚህ ደረጃ ወርደው በስልጣን ነበር ጸቡ። የዓቂዳ ቢሆን እንኳን አይስማሙ። የስልጣን ነበር ግጭት። ይሄ ነው አሁን ስንት ነገር እያሏቸው፣ ስንት ነገር እያጨማለቁ፣ ስንት ነገር እያበላሹ አብረው ናቸው ከእነሱ ጋር። ይሄ ኢኽዋን ለዚህ ነው እኛም እያስጠነቀቅን ስም እያነሳን እየተናገርን ያለነው ለዚህ ነው። ሱፍይ ነን እያለ የሱፍይ ልጆች ነን እያለ መውሊድ ላይ ነን እያለ አጃኢብ ስንት የኩፍር ቃል እየተናገሩ ፖለቲካ ዒባዳ ነው የሚል አካል እንደዚህ አይነት አካል ዝም እንላለን እንዴ? ጎጂ ናቸው። ለምንድን ነው የሚጎዱ ካል ፖለቲካ ዒባዳ ነው ብሎ ሌላው አካል እኮ ያስተምርህም። አይሁድ ነሷራ አይደለም ይሄን የሚነግረን እዚሁ ውስጥ ላይ ያሉት ናቸው። ለዚህ ነው እነዚህ ከነዛ የበለጠ ሰለፎቻችን ሲሸሹ የነበረ እኛም ራሱ ማናዳምጣቸው ማንሰማቸው ለዚህ ነው። ይሄ በደንብ ሊታወቅና ይህ ነገር ሊያዝ የሚገባ ጉዳይ ነው። ኢንሻአላህ